28 ዓመት ሲዞሩ ሲዞሩ፣
28 ዓመት ሲዞሩ ሲዞሩ፣
29 ዓመት ሲዞሩ ሲዞሩ፣
29 ዓመት ሲዞሩ ሲዞሩ፣
እንጀራቸው ሲያጥር ጦርነት ጀመሩ።
እንጀራቸው ሲያጥር ጦርነት ጀመሩ።
ፋኖ አጋይ አድማስ እባላለሁ። ይህ ፋኖ ለ2 ወር ያክል በውጊያ የተሳተፈ ነው። ከአድርቃይ ታች ጀምሮ እስከዚህ ድረስ ውጊያ ተሳትፏል ማለት ነው። አልፎም በደቡብ ጎንደር በደብረ ዘይት አካባቢ በብዙ ቦታዎች ላይ ተሳትፏል። የተለያየ መስዋዕቶችን ከፍሏል። በተለይ በዚህ በደብረ ዘይት አካባቢ ላይ ብዙ መስዋዕት ከፍለዋል። ብዙ የጠላትን አንገት አስደፍተው እስከ አካውንታቸው እስከ 7 ሚሊዮን ድረስ፣ እስከ 300,000 ብር ስናይፐር የገዙ የተሰዉ እነ ፍቅሬ ተመልካች የመሰሉ ፋኖቻችን ነበሩ። ሌላም በተመሳሳይ በዚህ በጭና አካባቢም ወደ ሶስት አራት ልጆች የተሰዉብን ጀግኖቻችን አሉ። የፋኖ እንግዲህ ቀጣይ ይህን ወራሪ ኃይል ለማጥፋት በቁርጠኝነት ተዘጋጅቶ የተነሳ ኃይል ነው ያለን። እዚህ ጋር ጭናም በጣም በብዙ በርካታ በሺ የሚቆጠር ጠላትን ከመከላከያ ጎን በመሰለፍ ደምስሶ ወደዚህ ደረጃ እስከ ዛሬማ ደረጃ ድረስ አምጥቶ ያገባ ፋኖ ነው። ቀጣይም ለሚሰጠው ተልእኮ ግዳጁን ለመወጣት ዝግጁ የሆነ ፋኖ ነው ያለን። በቃ ማለት ይህ ፋኖ ከመንግስት በሚሰጠው አቅጣጫ ነው የሚገባው። በራሱ ተነሳሽነት ቢመጣም ከመንግስት በሚሰጠው ግዳጅ ጥምረት በመፍጠር ነው ግዳጅን ሲፈጽም የቆየው። ያለው ሞራንነት እንግዲህ እዚህ ያለው ደሞዝ የለውም ምን የለውም፣ በራስ ተነሳሽነት በአገር ፍቅርነት ተዘጋጅቶ የመጣ ነው። ራሱ ለመሰዋትም ወደ ኋላ የማይል ፋኖ ነው ያለ ነው። በተለይ በደብረ ዘይቱ እነ ፍቅሬ ተመልካች የሚባሉ አሁን የዘረዘርኩልህ እነ ቻሌ እንየው የሚባሉ ፋኖቻችን ጃሌ ጎረው እያሉ በለው አይዞህ እያሉ የራሳቸውን የሰዋሉ የማረኳሉ እና ሁናቸው ሰጡ የሚባሉ አሉ። ቦታው በጣም ስትራቴጂ ስለሆነ ድንጋይ ቤትና ባህር ዛፍ ስለነበር እየተታኮሱ እንኳን ሳይተያዩ ትግል የተያያዙበት ደረጃ ላይ ነበር። እስከ ትግል መያዝ ድረስ ደርሰው እስከ ወገን ድረስ በወገን ጥይት አብረው ሲያያዙ የቆሰሉ እነ ሁናቸው ሰጡ የሚባሉ አሉ። በተለያየ መልኩ ብዙ መስዋዕት የከፈሉ ልጆች አሉ። ከዛ ባለፈ ግን ያው ልዩ ኃይሎቻችን አብረው በጣም ብዙ መስዋዕት ከፍለዋል። ከዛ ባለፈ ያው ፋኖ በዚህ በጭና ያደረገውን ብዙን ሰምታችኋል። እስከ አራት ሰዎች ሞተውብናል። ሁለት መትረጊስ፣ ወደ 17 ክላሽ ማርከናል ማለት ነው። አንድ ስናይፐር። ጭናና ጫንቅ የነበረው ደባርቅን ለመያዝ በጣም በሰፊው ጠላት ተደራጅቶ ደባርቅን ወቅን መንገድ ለመዝጋት ብዙ ጥረት አድርጓል። ግን በዚህ ላይ ከመከላከያ ጎን በተለይ ከ31ኛ ጋር ጥምረት በመፍጠር ከፍተኛ ስራ ተሰርቷል። ወደ 20 ምናምን ጀሌዎቻችን ነበሩ። እነሱን እዛ ማርከን ያስታጠቅንበት እድል ነበር ማለት ነው። ከመከላከያ ጋር ጥምረት በመፍጠር የሚሰጠንን ግዳጅ ለመወጣት ዝግጅት ነው ያለነው። ስልጠናዎችን፣ ስፖርቶችን እየሰራን ያለነው። የውሎ አሰሳም እያደረግን ያለነው። አሁንም መንግስት ያው ለጊዜው ባላችሁበት ቆዩ ተብሎ ትእዛዝ ነው እንጂ የፋኖ ገብቶ ጠላት እስከ መጨረሻው አድርሶ ወደ የስራው ለመመለስ ዝግጁ ነው ያለ ማለት ነው። ፋኖነት ለእኔ ክብሬ ነው። ፋኖነት ለሀገሬ መስዋዕት መክፈል ነው። ሰላም ሲሆን ደግሞ አርሶ የሚበላ ማለት ነው። ፋኖ ጠላትን ካሸነፈ በኋላ ወደ ስራው ነው የሚመለሰው። ስራው ይመለሳል። አርሶ ስራው ነው የሚበላው። ህዝብና መንግስት ጥሪ ሲያደርግለት በማንኛውም ጊዜ ይነሳል፣ ዝግጁ ነው። ከዛ ውጭ ሀገር ሰላም ሲሆን ደግሞ ወደ ቤቱ ገብቶ የራሱን ስራ የሚሰራ ማለት ነው። ወጣቱ በየአካባቢ ያለውን ራሱን እንዲጠብቅ ማንኛውም ማህበረሰብ ወጣቱ የከተማ ብቻ ሳይሆን የገጠሩ ሰው መረጃ በመስጠት የጠላት እንቅስቃሴ በማየት በጣም ብዙ እገዛ እያደረጉልን ያሉ፣ ለወደፊት ማህበረሰቡ በዚህ መቀጠል አለበት። ስንቅ በማቀበል የተለያየ መረጃ በመስጠት አሁን እዚህ አካባቢ ለጠላት ቡና ሲጋራ ይዞ የሚሄድ ሰዎች አሉ። ቡና፣ ነዳጅ፣ ቤንዚሎች ምናምኖች አሉ። እነዚህ እንኳን እየያዘ እያነቀ እያመጣ ወጣቱ ለኛ እያስረከበን ያለ። ስለዚህ ማህበረሰቡ በተለያየ በመረጃ በውጊያ ብቻ ሳይሆን በመረጃም በማንኛውም ነገር ተጎናችን ያለው በዚያው እንዲቀጥል እንፈልጋለን። ፋኖ በጣም ጎበዝ ነው፣ ታጋይ ነው። እስከ መከላከያ ድረስ እስከ ፌዴራል ድረስ የመሰከረለት ነው። ፋኖ ለነፍሱ አይሳሳም፣ ደፋር ነው። በሚሰጠው ተልእኮ ግዳጅን እየተወጣ የቆየ ነው። አሁን እዚህ ያለ ማህበረሰብ ብዙ መኪና ያለው አለ፣ እርሻ ያለው አለ፣ ከብት ያለው አለ። ያን ሁላ ትቶ ነው የመጣው እንጂ ማህበረሰብ ነገን ጠላት ከሚፈለገው ቦታ ጥሎ የግል ህይወት አለው። ስለዚህ እኛ ወራሪ ፋኖ ይህ ወራሪ እስከ መጨረሻው አድርሶ ከትግራይ ወንድሞቻችን ጋር በሰላም መኖር ነው የሚፈልገው የፋኖ ማለት ነው። ለሁሉም ሰው ያው አንደኛ ሁሉም ሰው ከፋኖና ከመከላከያ ጎን እንዲቆም እላለሁ። ከዛ ባለፈ ግን ውጊያ የሚዋጋው ትንሽ ሰው ነው። ግን በሞራል፣ በስንቅ፣ በውሃ፣ በአልባሳት፣ በተለያየ መልኩ በመረጃም በሕክምናም ሁሎችም ባለሙያዎችን ከጎናችን እንዲሆኑ እጠይቃለሁ። ከዛ ባለፈ ማንኛውም ማህበረሰብ በቃ ከኛ ጎን ሆኖ ሞራል በቃ ለሰዎች የሚያስፈልገው ሞራል ነው። የገንዘብ ላይሆን ይችላል። አይዟቸው እያለ ከኋላ የመጠጋት ባህሪ፣ ማህበረሰቡ የመነቃቃት፣ ሁሉም ሰው ፊቱን ወደዚህ ዞሮ ጠላትን ለአንዴና ለመጨረሻ በጋራ ደምስሰን ነገ የሀገራችን ኢትዮጵያ ሰላም የምትሆንበት ነገር ነው። ለኢትዮጵያ ሆነ ለወጣት የማስተላልፈው መልእክት በቃ ይህን ተላላኪ ጁንታ በተሎ አጥፍተን ፊት ሁሉም ተጋግዞ ይህን ጁንታ አጥፍቶ ነገ ኢትዮጵያ ሰላም ሆና እንድትኖር፣ ቀጣይም ሌላ ጠላት ካላትም ያን ጠላት ለመመከት ተሎ ጊዜ ሳናንጓት ይህን ጁንታ አጥፍተን ከትግራይ ወንድሞቻችን ጋር በሰላም አሳልፈን ቀጣይ የሚመጣውን ጠላት ለመከላከል ዝግጁ መሆን ነው የማስበው። እነሱ ከኛ ህዝብ ላይ እንደፈጸሙት የፋኖ ደም ለመመለስ፣ ሂሳብ ለማወራረድ፣ አልፎ የነሱ ዜጋ እንትን ለማለት ለማሳቀቅ በቀል ለመውሰድ ዝግጁነትም ሀሳብም አላማም የለውም ማለት ነው። የፋኖ ይህን ጠላትን ደምስሶ ነገ ትግራይ ሰላማዊ ሰዎች ጋር በሰላም መኖር፣ ተለያየ እቃ የሚገኝ እንኳን እኛ ለመንግስታችንና ለመከላከያችን በማስረከብ ዲስፕሊን ያለው ወታደር ነው ያለን ማለት ነው።